ምርጥ አስተማሪ ማን ነው? ክፍል 2። ክፍት አእምሮ ሲኖራችሁ መምህራን እውቀታቸውን ለማፍሰስ ከሁሉም አቅጣጫዎች ይመጣሉ። ባለፉት አምስት አስተማሪዎችን ተመልክተናል። ዛሬ ደግሞ ስድስተኛውን አስተማሪ እንመልከት። ስድስተኛው አስተማሪ ሕይወት ነው። በክፍል 1 የተመለከትነው አምስት አይነት አስተማሪዎችን ነው። እነሱ እንደተጠበቀ ሆኖ ሕይወት ከሁሉም የተሻለ አስተማሪ ነው። የሕይወት ምርጥ አስተማሪ እኛን ራሳችን ነን። ታዋቂው የፊዚክስ ሊቅ ጋሊሊዮ እንዲህ አለ፣ ሰውን ምንም ልታስተምረው አትችልም። ልትረዳው የምትችለው ራሱን ፈልጎ እንዲያገኝ ብቻ ነው። አንተ የዓለም አካል ስለሆንክና አእምሮህ የዓለም አእምሮ አካል ስለሆነ የዓለም እውቀት አለህ። ልክ እያንዳንዱ የውቅያኖስ ጠብታ ውቅያኖስን እንደሚወክል አእምሮህ ደግሞ የዓለም እውቀትን ሁሉ ማከማቻ ነው፣ ይወክላል ይላል። ችግሩ ከመጽሐፍት፣ ከአስተማሪዎችና ከሌሎች የውጭ ምንጮች ብቻ እንድንማር ስለተማርን ሁሉንም በራሳችን እንዴት መማር እንደሚቻል አናውቅም። ራስን በማስተማር ላይ እምነት አጥተናል። ልክ እንደ መጽሐፍ በመያዝ ከዓለም ለመማር ንቁ መሆን አለብን ሲል ያጠቃልላል። ለምሳሌ ወደ የትኛውም ትምህርት ቤት ያልገባ ወይም አንድ መጽሐፍ ያላነበበ አንድ ጥበበኛ ቅዱስ ነበር። ምንም አስተማሪ አልነበረውም። ነገር ግን ታላቅ ጥበብ እንዳለው ይታወቃልና ሌሎችን ያስተምራል። በአንድ ወቅት አንድ ተማሪው መምህር ሆይ በራስህ ብቻ ይህንን ያህል ጥበብ እንዴት አገኘህ ሲል ጠየቀው። መምህሩ ሁሉንም ነገር የተማርኩት ከሕይወቴ ነው። ከሕይወቴ በጥልቀት መመልከትና መተንተን ነው። ከሕያው ዓለም የተሻለ አስተማሪ የለም ሲል መለሰለት። ተማሪውም መልሶ መምህር እባክህ በሕይወት የመማር ጥበብ አስተምረን ሲል ጠየቀው። መምህር ጥያቄውን ተቀበለ። በሚቀጥለው ቀን መምህሩ ስብሰባ ላይ ንግግር ለማድረግ ወደ አንድ ቦታ አብሮት እንዲሄድ ጠየቀው። ወደ ስብሰባው መንገድ የሚያስኬደው በጫካ ውስጥ ነበር። በመንገዳቸው ላይ ውሻ እየተከተለ የሚጮህበት አንድ አስቂኝ ልብስ የለበሰ ሰው አየ። አስቂኙ ሰውዬ ተናደደና በእጁ በያዘው በትር ውሻውን መታው። ብዙ ሳይቆይ ስሜቱ ተከፋና ለውሻው ምግብ ሰጠው። ውሻው ወዲያውኑ ወደ እሱ መጥቶ ምግቡን በደስታ መብላት ጀመረ። ቅዱሱ ሰውም እንዲህ አለ፣ ከዚህ ውሻ ጠቃሚ ትምህርት ተምሬያለሁ። ተማሪው ግን ተመሳሳይ ክስተት እያየ ቢሆንም ምንም መማር አልቻለም። እንደዚህ አይነቶቹ ትርኢቶች በየቀኑ ይከሰታሉ። በጣም በመገረም ከውሻው ምን ተማርክ ሲል ጠየቀው። ተማሪው ምንም ሲል መለሰ። ቅዱሱ መምህር አየህ፣ ብልህ ሰው እንደዚህ ውሻ መሆን አለበት። ኤጎ ሊኖረው አይገባም። ሰውየው ምግብ እንዳቀረበለት ውሻው የሰውየውን ስድብና ዱላ ረስቶ ምግቡን በላ። በዚህ መንገድ ሰውየውም ከጥፋቱ ተገላገለ፣ ውሻውም ምግቡን አገኘ አለው። በጫካ ውስጥ ጉዟቸውን ቀጠሉ። መንቁር ላይ አንድ ትልቅ ሥጋ ይዞ በብዙ አሞሮች እየተባረረ ያለ ቁራ አገኙ። ቁራው በንስር ሊገደል ተቃርቧል። ይሁን እንጂ በድንገት የሥጋውን ቁራጭ ካፉ ተጣለ። ሁሉም አሞራዎች እሱን ትተውት ወደ ሥጋው ሄዱ። ቅዱሱ መምህር ዛሬ እጅግ ጠቃሚ ትምህርት ተምሬያለሁ አለ። መምህር ምን ነበር ሲል ተማሪው ጠየቀው። በሰላም ለመኖር ከፈለጋችሁ ምንም ጠቃሚ ንብረት አይኑርህ። ቁራው ሥጋውን እንደያዘ ቢቆይ በንስር ይገደል ነበር። የዳነው ሥጋውን ስለጣለ ብቻ ነው። ደቀ መዝሙሩ ቅዱሱን ከሁሉም የመማር ጥበብ ስላስተማረው አመሰገነው። ለመማር ንቁና ተንታኝ መሆን አለብህ።
በሕይወት ውስጥ እንደዚህ አይነት አመለካከት ማዳበር ከቻልክ ከእያንዳንዱ ሰው ድርጊት መማር ትችላለህ። ችግሩ አእምሯችን በራሳችን ስለዘጋ ነው። ለአዳዲስ ሐሳቦች አንከፍትም። ክፍት አእምሮ ሲኖራችሁ መምህራን እውቀታቸውን ለማፍሰስ ከሁሉም አቅጣጫዎች ይመጣሉ ማለት ይህ ነው። ሕይወት የሚያስተምረን ትምህርት ስፍር ቁጥር የለውም። አንደኛው ሕይወት የሚያስተምረን የመስጠትና የመቀበልን ነው። ያለመካካሻ ከአንተ ምንም አይወሰድም። ይህ ማለት ኪሳራው ሁልጊዜ በአንድ ወይም በሌላ ይሰረዛል ማለት ነው። አድናቆት ማጣት ይከተላል። ለነገሩ እስኪያልቅ ድረስ ያለንን አናውቅም። ግን ደግሞ በኋላ ኪሳራ በተለያዩ መንገዶች ማግኘት ነው። ማድረግ ያለብህን በሩ ከተዘጋ በኋላ የተከፈተውን መስኮት መፈለግ ብቻ ነው። ሁለተኛው ሕይወት የሚያስተምረን የጊዜንና የትዕግስትን ትምህርት ነው። ጊዜ የቅርብ ወዳጃችን ወይም ትልቁ ጠላታችን ሊሆን ይችላል። ስንረካ ግን ሰዓታት በሰኮንድ ይበራሉ፣ ስንከፋ ይንቀራፈፋሉ። ጊዜ ሁሉንም ነገር ነው። እናም ሁሉም ነገር በጊዜ ነው። የጊዜና የትዕግስት ትስስር ግልጽ የሚሆነው ስንሰቃይ ነው። አንድ ነገር አሁንም እንዲሆን እንፈልጋለን። ነገር ግን ጊዜ ትዕግስትን እንድናዳብር ይገፋፋናል። አስተሳሰባችን የሚቀይርና በእውነት ከጎናችን ከጊዜ የሚያመጣ በጎነትን ነው። ሦስተኛው ሕይወት የሚያስተምረን የሕመምና የፍርሃትን ትምህርት ነው። እነዚህ ሁለት ስሜቶች ማንንም ከጠንካራ ትምህርት ነፃ አያደርጉትም፣ ተወዳጆችንም አይጫወቱም። በተለያዩ ሽፋንና በተለያየ ክፍተቶች ውስጥ ሊሆን ይችላል። ነገር ግን ሁላችንም ፍርሃትና ሕመም ያጋጥመናል። የምንፈራው ነገር ወደ ሕይወታችን እናስገባዋለን። እናም በዚህ መንገድ ሳናውቅ ከአቅማችን ይልቅ ፍርሃታችን ለማሳየት እንጥራለን። ሕመም ሊኖር ይችላል፣ መፍራትም አይገባም። ራስን ማወቅና ለማዳበር እንደ አስፈላጊነቱ ልንጠቀምበት እንችላለን። ነገር ግን ከዚህ ጋር ተያይዞ የሚመጣውን ፍርሃት ያለ ጸጸት መተው አለብን። አራተኛው ሕይወት የሚያስተምረን የሕይወት ዓላማ ትምህርት ነው። ሁላችንም የሕይወት ዓላማ አለን፣ ግን ብዙዎቻችን አላገኘነውም ወይም እውነተኛ ጥሪያችንን አላስፈጸምንም። በችሎታችን፣ በተፈጥሯዊ ችሎታዎቻችንና መውደዳችን ላይ ስንሰራ ስኬት በቀላሉ እንደሚመጣ እናስተውላለን። አምስተኛው ሕይወት የሚያስተምረን የግንኙነት ትምህርት ነው። ግንኙነታችን ከውጭ ዓለም ጋር የእኛ የሚያቆራኘን ሰንሰለት ነው። ይበልጥ በተወሳሰበ መልኩ የውስጣዊ ጉዳዮቻችን፣ ምኞቶቻችንና ድክመቶቻችን ነጸብራቅ በጣም አስቂኝ በሆነ መንገድ ግንኙነት ሁሉ ይጫወታሉና የጎደለንን ነገር ይጨምራሉ። አጋርህ ለአንተ የጎደለው ቁራጭ እንዲሆን ታስቦ ነው። ነገር ግን እሱ ወይም እሷ በውስጡ የጎደላትን ቁርጥራጮች ላይ እንዲሰሩ ያስገድዶታል። የግንኙነታችን ፈተና በመወጣት በአካባቢያችን ካሉና ከሁሉም በላይ ደግሞ ከራሳችን ጋር ጤናማ ፍቅር፣ ግንኙነት መደሰት እንችላለን። በግንኙነታችን ውስጥ እየተጫወቱት የምናያቸውን ግላዊ ችግሮች በመፍታት ራሳችን መለወጥ እንችላለን። ስድስተኛው ሕይወት የሚያስተምረን የመረጋጋትና የለውጥ ትምህርት ነው። መረጋጋትና ለውጥ በፍትሐዊ ሚዛን መዋዠቅ አለባቸው። የለውጥ ወቅቶችን ያለማቋረጥ መታገስ አንችልም። ነገር ግን ከእነዚህ ለውጦች መረጋጋት እየመጣ ነው። መቼም ቀላል ስራ አይደለም። ባልተጠበቀ ለውጥ ከምቾት ዞናችን መውጣት፣ ለውጡን ለመቋቋም ቁልፍ የምቾት ዞን የውጭ ሁኔታዎችን ስብስብ ሳይሆን በውስጣችሁ ያለው ወርቃማ ቦታ መሆኑን መረዳት ነው። እንዲሁም ለውጥ ለራሱ ጊዜያዊና ወደ አዲስ ጠንካራ ምዕራፍ የሚመራ መሆኑን ማወቅ ነው። ሰባተኛ ሕይወት የሚያስተምረን የእድገት ትምህርት ነው። የሁሉም ትምህርቶች ድምር የእድገት ትምህርት ነው። ያስተምረናል። በቀላል አነጋገር ሕይወት እንደሚቀጥል ይነግረናል። ከፈተናዎቻችን ተጎድተን ልንወጣ እንችላለን። ነገር ግን ጠባሳዎቻችን እንደ ጠንካራ እና ወደፊት ከሚደርስብን ጉዳት እንደ ተከላካይ ሆነው ያገለግላሉ። ስለ እምቅ ችሎታችን ጥልቅ ግንዛቤ እንድንጨብጥ እንዲረዳን ጠመዝማዛ መንገዶች ይለካል። ልንፈተን እንችላለን። ነገር ግን ፈተናዎቻችን እውነት ለመገንዘብ እና አስፈላጊውን ጥበብ በተግባር በመዋል እያንዳንዱን የሕይወት ፈተናዎች በድል ለመወጣት እንችላለን። ልምድ ምርጥ አስተማሪ ነው። አንዳንዴ በዚህ መንገድ ከተማሩ በኋላ ተመሳሳይ ስህተት በጭራሽ አይደገምም።